እግዚአብሔር የተመሰገነ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ። ስለዚህ ደግሞ ማለዳ እግዚአብሔር አይነት ማለዳ ስለሰጠን ጸሎት እናደርጋለን። እንግዲህ ለሁሉም ሰው በቃ እየጸለይኩ faint ባረግ ችግር የለም፣ ጸልያለሁ። ደስ ብሎኛል። ልቤ በጣም ደስተኛ ነው። ዘይት አምጥተናል። ዘይት አምጡልኝ ብዬ ዘይት ያው ያቻት መጥቶልኛል። ለሚያማችሁ ሰዎች እናንተ በዘይት ጸልዩ፣ እንጸልይላችኋለን አብረን። መምን አለባችሁ። ለሌሎቻችሁም ደግሞ አብረን ተባብረን እንጸልያለን። እንግዲህ ሁላችንም መንፈስ ከፍ ብሏል። ብርቱ አምላክ ከኛ ጋር ስላለ እግዚአብሔር የተመሰገነ ይሁን። ሃሌሉያ። ማርባ፣ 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 ልሳን ነው ማርባ። በልጅነት አንድ ልሳን ነበረችኝ። እንትን ማማ እላለሁ። ማማ ወተት እንደሆነ ማለት አውቃለሁ፣ ግን ማማ ይላል ዝም ብሎ። እና አንድ ሴት ወተት አመጣችልኝ። ማማ ፈልጌ ይመስሏል። ሰውነት ነው ብላችሁ ማማ እና ግን አንዳንዴ እንደዚህ አይነት ልሳኖች ይኖራሉ። የልሳን ክፉ የለውም በልቶና ያለው ሰው። እግዚአብሔር የተመሰገነ ይሁን። በጣም ነው የማመሰግነው። በጣም ደስ የምትሉ ቤተሰብ ናችሁ። ብዙ በጣም መልካም አባቶች አያለው እና በጣም እግዚአብሔር መንፈስ የሚወዱ ወጣቶች ደግሞ አያለው እና ሁላችሁም እግዚአብሔር ይባርካችሁ። ደስ ብሎኛል። ፓስተር ዴቭንም እባርከዋለሁ። በቃ እንደዚህ በቃ መምጣት አለብህ ብሎ እናንተን እንደመሰለ ውብ ቆንጆ ልጆች እንዳለ አገር አገሬን እያስመለከተኝ እና ስለዚህ እናንተ በጣም ነው የምወዳችሁ። በጣም እግዚአብሔር ያክብርልኝ። እግዚአብሔር የተመሰገነ ይሁን። አሁን ዛሬ በልቤ ላይ ያለው እግዚአብሔር አይጥልም ልላችሁ ነው። ዋን በመጨረሻ ደግሞ ዝም ብዬ ተናግሬ ተናግሬ እንደው አጽናናም ወይ እንዳትሉ፣ ዛሬ ሕዝቤን አጽናና የሚል ቃል ነው የተሰጠኝ። ስለዚህ ድምፃችሁን ከፍ አድርጋችሁ እግዚአብሔር አይጥልም በሉ። እባካችሁ ለጎረቤታችሁ በሉት፣ እግዚአብሔር ለዘላለም አይጥልም በሉት። አይጥልም በሉ። እግዚአብሔር አይጥልም። ጌታው። ስለዚህ እሱን ነው ማካፈላችሁ። በመጽሐፍ ቅዱሳችን ላይ በመዝሙረ ዳዊት በቅንፍ 77 ላይ ያለ ክፍል ነው። አሳፍ የዘመረው መዝሙር ነው። እሱን አብረን ብናይ ደስ ይለኛል። አሳፍ የዘመረው ቁጥር ሁላችሁ መጽሐፋችሁን አውጡ። በጥሞና የእግዚአብሔርን ቃል አብረን እናንብብ። በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌም ወደ እርሱ ነው፣ እርሱም አደመጠኝ። በመከራዬ ጊዜ ፈለግኩት፣ እጆቼ በሌሊት በፊቱ ናቸው፣ አላረፍኩም፣ ነፍሴ መጽናት አልቻለችም። እግዚአብሔርን አሰብኩት፣ ደስም አለኝ። ቁጥር 5 የድሮውን ዘመን አሰብኩ፣ እዛው ቁጥር 5 ላይ የዘላለሙን ዓመት አሰብኩ፣ አጠነጠንኩ። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴን አነቃቃኋት። እግዚአብሔር ለዘላለም ይጥላልን? ይጥላል ወይ? እባካችሁ ጮክ ብላችሁ አይጥልም በሉ። አዎ። እንግዲህስ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልቋልን? እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልኩ። እግዚአብሔር ይመስገን። እግዚአብሔር ለዘላለም ይጥላል? ኡፍ፣ እንዴት ደስ ይላል! አይጥልም። ትንሽ አንድ ሶስት ነገር አይጥልም ከማለት በፊት ከላይ ያለውን ትንሽ ነገር ልንገራችሁ። አሳፍ በመከራዬ ቀን እግዚአብሔር ፈለግኩት ይላል። በመከራዬ ቀን እግዚአብሔር ፈለግኩት ይላል። ከሌሊት እጆቼ በሌሊት በፊቱ ናቸው ይላል። ከዛ ፈለግኩት የሚል ቃል ታነባ። እግዚአብሔርን ፈለግኩት፣ ደግሞ እጆቼን አነሳው በሌሊት ይላል። ጠራሁት ነው የሚለው፣ ቃተትኩ ይላል። እና ሌሊት ተነሳው፣ በጨለማ ተነሳው፣ እጄን ሁሉ ያለ ምንም መሰልቸት ዘረጋው፣ ከፍ አልኩ ብሎ ሁለት ነገር ይናገራል። እንዲህ ፈልጌ ፈልጌ ፈልጌው፣ ጠርቼው ጠርቼው ጠርቼው፣ እጄን ዘርግቼ ሳይደክመኝ ሳይሰለቸኝ ሌሊት ተነስቼ እንቅልፌን አጥቼ እየፈለግኩት አንድ ሁለት ነገር እዚህ ላይ ታነባላችሁ። አንደኛው አላረፍኩም ይላል። ሁለተኛው ደግሞ ነፍሴ መጽናናትን አልቻለች።
ምን ማለት ነው? እንደዚህ በጣም ፈልጌው አላረፍኩም ነው። እረፍት የለም። እኛ የምናውቀው እግዚአብሔር የሚፈልጉ ከመልካም ነገር እንደማይጎሉ ነው የምናውቀው። እግዚአብሔር የሚፈልግ ልብ ደስ ይበለው ነው የምናውቀው። እሱ ደግሞ no never፣ ልክ አይደለም። እኔ እግዚአብሔርን ፈልጌዋለሁ፣ እጄን በሌሊት ወደ እሱ አንስቻለሁ፣ እረፍት የሚባል አጥቻለሁ ነው የሚለው። አላረፍኩም። አለማረፍ ብቻ ነው፣ ነፍሴ መጽናናት አልቻለችም። ለነፍሴ እንኳን ደስታ አልሰጠም አይነት ነገር ነው የሚለው እዚህ ቦታ ላይ። ለዚህ መልስ ደግሞ ይሰጣል። ለዚሁ መልስ እዛው ላይ ይሰጣል። አንዳንድ ጊዜ ችግሮቻችን ላይ ብቻ focus ካደረግን መጥፎ ነው። አሳፍ ችግሩን ብቻ ነው meditate የሚያደርገው፣ የሚያስበው። እና ሁል ቀን ተራራው ላይ ብቻ አይናችንን ማድረግ የለብንም። ደግሞ ከተራራው በላይ ያለ አምላክ አለ። በደንብ አሜን። ሁል ጊዜ አንድን ነገር ላይ ብቻ አይናችንን ከጣልን እንጎዳለን። እሱን ብቻ የምናስብ ከሆነ እንጎዳለን። እና የአሳፍ ችግር ምንድን ነው? ችግሩ ላይ ነው ብቻ። እግዚአብሔርን እንደው ዝም ብሎ ፈለግኩኝ አለ እንጂ እሱ አእምሮ ውስጥ ያለው ችግር ተቆልሎበታል። ከላዩ ላይ ከእሱ በላይ ሆኖበት አእምሮን ገዝቶ ተቆጣጥሯል። እና እንደዛ እያለ አልተጽናናሁም፣ አላረፍኩም፣ እኔ ዝም ብዬ ነው እግዚአብሔርን የፈለግኩት፣ እጄን በፊቱ በሌሊት ያነሳሁት ተሳስቻለሁ እያለ እያለ ቁጥር 3 እግዚአብሔርን አሰብኩት። አንዱ ነፃ የሚያወጣ እሱን ስናስብ ነው። አሜን። ትልቅ አምላክ ስናስብ እኔ እምባዬ ይመጣል እሱን ሳስብ። እግዚአብሔር ምስክሬ ነው። እምባዬ ነው የሚመጣው፣ አልችልም። አሁን ራሱ ቅድም አንድ መዝሙር የሊሊ ሲዘምሩ በቃ ነፍሴ ነው የሚሰብ በቃ እንትን የሚለው አምላኬን እግዚአብሔርን አሰብኩት ነው የሚለው። አምላኬን አሰብኩት፣ ከዛ አዘንኩ አይልም፣ ደስ አለ። እግዚአብሔርን አስቡት please፣ የኔ ወንድሞች እናቶች፣ ይህን ትልቅ አምላክ ዓለም ሳይፈጠር የነበረውን በደግነት የታወቀውን አምላክ፣ wow፣ የናዝሬቱን ኢየሱስን በመስቀል ላይ ስለ ሰው ልጆች የተንጠለጠለውን የተሰቃየውን ኢየሱስን አስቡ። ደሙን አስቡት፣ ቁስሉን አስቡ፣ የእግዚአብሔር ልጅን የፍቅሩን ኃይል ብርታቱን አስቡ። በእውነት ነው የምላችሁ፣ የምታሰላስሉት አምላክን መሆን አለበት። ይህን ትልቅ ጌታ፣ ዓለም ሳይፈጠር የነበረውን ጌታ፣ በትንሽ ቃል ሰማይና ምድርን ያለ ምሰሶ ያቆመውን አባታችሁን እግዚአብሔርን፣ የእናንተ ፈጣሪ የሆነውን ጌታ አስቡ። ዓለም ሳይፈጠር የጠራችሁን ጌታ አስቡ። ትልቅ ነው፣ ትልቅ ነው በሉ በእናታችሁ። Yes፣ ትልቅ ነው። በመጽሐፍ ቅዱሳችን ላይ በኢያሱ ማለት በዮናስ ምዕራፍ 2 ቁጥር 8 የምታውቁት ቃል፣ አሳ ነባሪ ሆድ ውስጥ ገብቶ አልፈልግም አልሄድም አልሄድም እምቢ እምቢ ምናምን ብሎ፣ ይህ ልጅ እንደው አስቸገረኝ ምናምን ብሎ አሳ ነባሪውን ጠርቶት እንዳትነክሰው ምናምን ብለው ተነጋግረው discuss አድርገው ከእግዚአብሔር ጋር ምንም ነገር እንዳታደርገው ግን እዛ እንደዚህ ይቀመጥ ብሎ ግባልኝ አለ። ይህ ሰውዬ ቤት አይፈልግም እና ግባልኝ ብሎት እዛ አሳ ነባሪ ሆድ ውስጥ discuss አድርገዋል ከእግዚአብሔር ጋር እና ግባ እና ገባ አሳ ነባሪ ሆድ ውስጥ። የሚገርመኝ በሰላም የማያመሰግን ሰውዬ እዛ ውስጥ ምስጋና ምን አይነት ፍጥረት ነው? አንዳንድ ሰው እኮ ከባድ ሰው ነው። እዛ ሰው እዛ ያመልካል፣ አመለኩት ይላል። እና አንዱንም ነፍሴ በዛለች ጊዜ እግዚአብሔርን አሰብኩ። እዛ ውስጥ ውጭ ያላሰበው እዛ ማሰብ ጀመረ። እግዚአብሔር ትልቅ ነው ምናምን ይላል። Worship ያደርጋል። ትልቅ ነህ የሚል መዝሙር ማለት ነው ይዘምራል። እና አስብ ማለት ማይዳስ እዛ እኔ ትዝ እኔ ድመት አልወድም። I don't know ለምን እንደማልወድ ባላውቅም ግን አልወድም። እኔ ትዝ ይለኛል ድመት እኛ ክፍል ውስጥ ክፍሌ ውስጥ ገብታ በባለቤቴ ጠርቼ ነው የወጣው። እኔ አልፈልግም ማለት ከድሮ አንድ ድመት የሆነ ነገር ሲያደርግ ስላወቅሁ ትንሽ ድመት ነው እንግዲህ ይታያችሁ ማለት እንኳ አሳ ነባሪ ሆድ ውስጥ ገብቶ አምላክ ማሰብ ከባድ ነው። እግዚአብሔርን አሰበ ይላል። ከዛ የምስጋናን መስዋዕት እሰዋለሁ ይላል። እዛው የተሳልኩትን እከፍላለሁ ይላል። እዛው እዛው እግዚአብሔርም አሳ ነባሪውን አዘዘው፣ ዮናስንም የት እንደተፋው ታውቃላችሁ? ወደ አገልግሎት። እንግዲህ ያጋጠመ ወደ ነነዌ ምድረ በዳ እንዳይመለስ። እንደው እግዚአብሔር እኮ ደግ እኮ ነው። እንድታገለግሉ ከፈለገ ማንንም ነው የሚያዘላችሁ። እዛ ሲያየው የኖኒ ወይ አሳ ነባሪ ብላ መመለስ አይችልም።
ይወጣዋል። የትም ቦታ ሁኑ ትልቁን አምላክ አስቡ። እግዚአብሔር ትልቅ ነው። እኛ የሰው ልጅ ሁለት ጨጓራ አለው ይባላል። አንደኛው ጨጓራ ይሄ አሁን የምንበላው ነጮቹ እያበሉ ነው ያለው ይህ ጨጓራ ምግብ የሚፈጭ። ሁለተኛው ጨጓራ አእምሮ ነው ይባላል። ወይ ነገር ይፈጫል ወይ የጌታ ቃል ይፈጫል። እና ይህን አእምሯችሁን አስፈጩት፣ ቃሉን እንዲያስብ። ለዚህ ነው ኢያሱ ምዕራፍ 1 ላይ ይህንን ቃል አስበው፣ ተጫወት፣ ተነጋገር። የዛን ጊዜ ብረት ለበስ ቢሆኑ ታሸንፋቸዋል። Simple ነው ማሸነፍ ማለት ነው። በ meditation ማሸነፍ። እኔ አንድ ጊዜ በራእይ ምን አየሁ? ሰው ሁሉ ታይፎይድ ይዞት አየሁ። ታይፎይድ በሽተኛ፣ በቃ በሽተኛ የተመረዘ ምግብ ተበልቶ ነው በራእይ ነው ያየሁት። አምቡላንስ እየመጣ ሲወስድ ሰው ዝልፍልፍ ብሎ አየሁ። ምንድን ነው ጌታዬ ስል የተበላሸ ምግብ በልተውታል። ታይፎይድ በታይፎይድ ዝልፍልፍ፣ ደህና ናችሁ ሁሉ ማለት የማይችሉ በቃ ተኝቶ በቃሬዛ እየወጡ አየሁ። ኧረ ጌታዬ ህዝቡ ታመመ ስል የተበላሸ ዝሙት እያሰቡ አለ። ዝሙት meditate እያደረጉ። በነገራችን ላይ ምግብ ስትበሉ ከዛ ስታኝኩታላችሁ ወደ ደም ይቀየራል። ከዛ በኋላ ታይፎይድ የሚሆን እንደዛ አይደለም። የተበላሸ ነገር ስትበሉ ከዛ ደማችሁ ውስጥ ይገባል። ታይፎይዱ ማምጣት። እስቲ አሜባ ወይም ታይፎይድ የያዘው ሰው አይታችኋል? ዝልፍልፍ ይላል፣ ቁርጥምጥምጥም አደረገኝ ይላል። እኔ ትዝ ይለኛል፣ ይዞኝ ያውቃል። ሰው ሁሉ ሶስት ሆኖብኝ ያውቃል። ሰው ሁሉ ሶስት አራት እየሆነ። የምታስቡት ሀሳብ ታይፎይድ አታስቡ። አተት የሚባል በሽታ ታውቃላችሁ? ኢትዮጵያ ገብቶ ነበር። አተት፣ አተት እናንተ አልነበራችሁም። አተት የሚባል አለ። አተት የተበላሸ በጣም ከባድ በሽታ ነው። እና እኔ አተት ያመመው ሰው እንትኑን ስዕሉን ሲያመጡት ፍርቅርቅ ብሎ ሰው አይመስልም። ሮቦት ህመሙ ማለት ነው። እንደዚህ ቅጥምም ብሎ እና አተት አታስቡ፣ አተት አታኝኩ፣ ቅርጻችሁ ይበላሽ፣ ይደክማችኋል። አሁን ነገር የሚያስብ ሰው፣ እኔ ነገር የሚያስብ ሰው አውቃለሁ። እንደው አይቻልም። ቁጭ ብሎ ይተኛል፣ እያያችሁ ይተኛል፣ ፍዝዝ ይላል። ደህና ናችሁ ደህና ነህ ስትለው አስቤበት እነግርሃለሁ ይላል፣ ወደፊት እነግርሃለሁ ይላል። በሽተኛ ቅዱሱን አምላካችሁን ጌታችሁን ቃሉን መንፈሱን ክብሩን አስቡ። በደንብ አሜን። ነገር አታስቡ፣ ጨለማ አታስቡ፣ ውድቀት አታስቡ፣ መፍረስ አታስቡ፣ አለማገልገል አታስቡ፣ ተስፋ መቁረጥ አታስቡ። አገለግላል። አንዳንድ ጊዜ ተስፋ የሚያስቆርጡ ነገሮች አሉ። በብዙ አሁን በስመ አብ፣ እግዚአብሔር እኮ እንዴት እንደማረኝ አመስግኑ። በእውነት እንዴት እንደ የተለያየ ተስፋ የሚያስቆርጥ አለ። ሌቦቹ ሶስት ያገባ አራት ያገባ በቃ ገኗል። እና ሶስት አግቡ አግቡ ነው የሚላችሁ። ማለት አንድ ልጅ ምን አለኝ፣ አንድ ጓደኛ በጣም አሳዘነኝ። ሶስት ያገባ እንዲህ ህዝብ ካለው እኔ አንድ አግብቼ ምን እሰቃያለሁ ሲል ነበር። መቀደስ የቀለለበት፣ ንጽህና የቀለለበት፣ ለካስ ሌብነት ነው አሪፍ እንድትሉ ማምታታት ነው መዝረፍ፣ ያ ምን ታየኛለህ ብሎ መሳደብ፣ መንጠቅ ምናምን አሪፍ የሆነበት ቴክኒክ፣ ታክቲክ እና መስበር ምና መሳደብ፣ ማላገጥ ምናምን አሪፍ የሆነበት እና እናንተ ራሳችሁ ትቆጫላችሁ። ዝም ብዬ ነው የተንበረከክኩት፣ ዝም ብዬ ነው ጽድቅ ያዝኩት፣ ዝም ብዬ ነው እንድትሉ የሚያደርግ መንፈስ አለ። እሱን ሁሉ ሰብሮ የሚያልፍ ቅባት ይግባባችሁ። Wow! እንዴት እንደቆመልኝ። No ልሙታት ምን ደግሞ ለዚህ ዓለም ለሚያልፍ ቆሻሻ ዓለም እግዚአብሔር አምላክ ከኔ ጋር ነው። አስበዋለሁ ያን ቅዱስ ጌታ። በኢየሱስ ክርስቶስ ስም ከሀሳባችሁ አባባ ይውጣ። ጌታን አስቡ። እግዚአብሔርን ያሰበ ሰው ደስ ይለዋል። ደስ ደስ። እኔ ወንድሞቼ የጌታ መንፈስ፣ በደስታ መንፈስ ከሌላችሁ አስቸጋሪ ነው የሚሆነው። ደስታ ትልቅ ሀብት ነው። ሐዘን በኢየሱስ ስም ከላያችሁ ላይ ይሰበር። አትዘኑ፣ አትዘኑ። ሐዘን መንፈስ ነው፣ spirit መንፈስ። በሐዘን መንፈስ ፋንታ ይላል መንፈስ ነው። ኢሳይያስ 61 ላይ የነገረን ሐዘንን spirit፣ አትዘኑ። የህመም ነፍስ ህመምን ይታገሳል ይላል ምሳሌ ምዕራፍ 18 ላይ። የተቀጠቀጠን መንፈስ ማን ይጠግናል ነው የሚለው። ሰው ህመም ታሞ ሊታገስ፣ የተሰበረን ልብ ማን ይፈውሰዋል? ሀብት አይፈውሰው። አትዘኑ፣ ሳቁ። ጥርስ የተፈጠረው ለመሳቅ ነው እላለሁ እኔ።
ዘፍጥረት ላይ አጥንት የለም። Apple እና እነ ብርቱካን ነው ሳቁበት። ቅጥቅጥ። በዘዳግም ምዕራፍ 28 ቁጥር 47 ላይ አንድ ቃል ሌሊት ላይ አነበብኩ። ሌሊት ላይ ቃል አነበብኩ። ምን ይላል? በፍስሐና በደስታ አላመለከኝምና ይላል። በፍስሐ በደስታ በሐሴት አላመለከኝምና የብረት ቀንበር እጭንብሃለሁ። እሱ ብቻ ነው። ራቁትን አደርግሃለሁ ይላል። ለጠላቶችህ እንድትገዛ አደርጋለሁ ይላል። ያሳድዱሃል ይላል። በስመ አብ ወወልድ ወመንፈስ ቅዱስ። ያስጨንቁሃል። ምንም አይለዋል። ጉትጎሳ ብሎ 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 ምን ከዛ ቃሉ በደንብ ሳይሆን ካልተደሰትክ የሚል ነው ያነበብኩት። ሌሊት ላይ ነው ያነበብኩትና ዝም ብዬ ባለቤቴን ኧረ ችግር አለ አልኳት። እሷ ተኝታለች። ችግር አለ፣ ካልተሳቀ ስቃይ ይመጣል እና እዛው በህልምሽም ቢሆን ሳቂ። እናንተ በግ ሰጥቷቸው ነው ጌታ ደስታ የፈለገው ከነሱ። አድርጌላችሁ ካልተደሰታችሁ የብረት ቀንበር እጭንባችኋለሁ። ግመል ተሰጥቶ እኛ እኮ የተሰጠን የዘላለም ሕይወት፣ የእግዚአብሔር ልጅ ክርስቶስ። ነፍሴ ሆይ እግዚአብሔርን ባርኪ። Because ምናምን አለች። Because ምንድን ነው የምባርከው? ባርኪ። ለምንድን ነው የምባርከው? ደግሞ ምን ማንም ዙፋን አለው፣ ማንም ስልጣን አለው፣ ማንም ሰራዊት አለው፣ ማንም ሁሉ ነገር አለው፣ ማንም አግብቷል። ይሄን ያህል ምን ያህል እንትን አትጃ ምናምን ስትል፣ no አይደለም፣ ኃጢአትሽን ይቅር ስላለ ዙፋን አይደለም፣ የኃጢአት ይቅርታ፣ መንጻት፣ መቀደስ፣ ማርዛማ ማርዛማ ታጥቤያለሁ ብሎ መደሰት ይመስላል። በደም ታጥቤያለሁ፣ ነጽቻለሁ። በደንብ አሜን። አሜን። በፊልጵስዩስ ምዕራፍ 4 ላይ በጌታ ደስ ይበላችሁ። ለምን ደስ ይበለን? ምን ያስፈልጋል? አንተ ደግሞ እስር ቤት ሆነ አሞ ነው። ደግሜ አሞኝ አይደለም፣ ደግሜ እላለሁ ደስ ይበላችሁ። ለምን? ጌታ አጠገባችሁ ስላለ። የደስታ ምንጭ አንዱ የእግዚአብሔር አብሮነት። ለምን ደስ ይበለን? ጸሎታችሁን ስለሚሰማ። ሶስተኛው ለምን ደስ ይበለን? አእምሮን የሚያልፍ የክርስቶስ ሰላም ልባችሁን ሀሳባችሁን ስለሚጠብቅ ደስ ይበላችሁ። አብሯችሁ ጌታ ስላለ። እኔ አንዳንድ ጊዜ እግዚአብሔር ምስክሬ ነው፣ ሆዴን ያመኛል ከመሳቄ ብዛት። እኔ ውስጥ አለህ እላለሁ። እኔ ውስጥ ነህ ንገረኝ እላለሁ። እኔ ቁጭ ብለህ እኔ ውስጥ፣ በስመ አብ ወወልድ ወመንፈስ ስቄ ነው ማለት። እስኪ አንድ ትንሽ ልጅ ላይ ከቱቦ ተነስቶ አምላክ ውስጡ ሲቀመጥ መቅደስ ሲሆን፣ ይሄ ትንሽ ልጅ የእግዚአብሔር መቅደስ ሲሆን የመንፈስ ማደሪያ አያስቅም? ለምንድን ነው ቆንጆ ማትሆኑት? ሳቁ፣ ቆንጆ ሁኑ። እኔ ወንድሞቼ ጌታ ደስታችን ነው። የእግዚአብሔር ደስታ ጉልበት ነው። እግዚአብሔርን ያሰቡ ሰዎች ደስ ይላቸዋል። ሁለተኛው የድሮውን ዘመን አስብ፣ ዘመን አሰብኩ ነው የሚለው። ድሮ ደግሞ አስቡ እስኪ፣ ድሮ ድሮ የሚባል ድሮ አስቡ እስኪ። እኔ አንድ ቀን ይኸው ትናንትና ነግሬያቸዋለሁ፣ ሌባ እንደሆንኩኝ ሳልናገር አላልፍም። ያስጠላኛል ሁሉ፣ ደግሜ ሁሉ ካልተናገርኩ ደግሜ እናገራለሁ። ሌባ ነበር። ድሮ ደግሞ አስቡ፣ ያኔ እግዚአብሔር እንደዚህ አድርጎልኝ አስቦኝ ድል ሰጥቶኝ። ቆሮንቶስ ምዕራፍ 1 ቁጥር 15 ላይ የእግዚአብሔር ቃል የሚናገረው ትዝ ይላችኋል። እና እንዴት እንደተጠራችሁ ተመልከቱ። በጣም ትዕቢት ሲይዛቸው ወንድሞች ሆይ መጠራታችሁን ተመልከቱ። ብዙ ጥበበኞች ነበሩ፣ አልተጠሩም። ብዙ አዋቂዎች ነበሩ፣ አልተጠሩም። ብዙ ባላባቶች ነበሩ፣ አልተጠሩም። እና እናንተ ምናምንቴዎች ተመረጣችሁ። ከዛ ምናምንቴ የሚል ቃል ከባድ ነው። ከዛ ያልሆነ ነገር፣ እስካሁን ድረስ ያልተፈታልኝ ቃል ያልሆነ ነገር፣ ያልሆነ ነገር፣ እኔ አሁን ያልሆንኩ ነኝ ማለት ነው እያልኩ፣ ያልሆነ ነገር ነው የተጠራው። መመልከት ጥሩ ነው። ወደኋላ አንድ ጓደኛዬ ከውጭ ሀገር ደውሎ እባክህ መስፍን ጸልይልኝ በእናትህ፣ እኔ በጣም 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 ኃይለኛ ስቃይ ያለብኝና በጣም በጣም አስጠልቶኛል አገልግሎቱን በጣም ወይ ምናምን ሲል ከውጭ ሀገር ነው እና ደወለልኝ። እኔ ጓደኛዬ ነው ደግሞ ከየት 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 በጣም remote ገጠር ከባድ ጨለማ ውስጥ ነው የወጣው። ከባድ ከዛ እግዚአብሔር ምስክሬ ስልኩ ውስጥ ስቆ ሊሞት ስቆ ትቼዋለሁ ጸሎቱን አለኝ። እኔም ከመገሰጽ ዳንኩ። ረፍት። እና እዚህ መሆናችን በጌታ አያስቅም፣ አያስደስትም? ይሄን አስቡ። ኋላን አስቡ፣ አትርሱ። ኢሳያስ 51 ላይ ለእስራኤል የተነገረው፣ እስራኤል አለ፣ እስራኤል አትጣ፣ አንድ አብርሃምን ሳለ ጠራው፣ አንዱን ጠርቼ ነው ያበዛው፣ ከድንጋይ ውስጥ ነው ያወጣው ይላል። ድንጋይ ፈልቅቄ እንዲህ ሰብሬ አንተ ድንጋይ ውስጥ ነበር፣ ማንም አያወጣም። እንዲሁ በጣም እኮ የእግዚአብሔር ቃል ከድንጋይ ውስጥ ነው ያወጣው። ሰው የሆንከው በእኔ ነው። እንዲህ የበዛው አንዱን አብርሃም ጠርቼ ነው። እስቲ ተመልከቱ፣ ዞር ብላችሁ። እኔም አልረሳ፣ አቤት አልረሳ፣ ያስለቅሰኛል። አይ የእኛ ቤተሰብ ደግሞ ጥንቆላ ምናምን መተት ስላለ ሁል ጊዜ አንድ ወንድሜ ትንሽ በስኳር በሽተኛ የሆነ እግሩ እንትን ብሏል እና ሁል ቀን ይገርመዋል። ምን አይነት ቆይ እንዴት አንተ እናውቃለን ዱርዬ ሌባ ነህ፣ እንደዚህ የመረጠ እንዴት ነው ይለኛል። በቃ መረጠ እና ከኋላ ትልቅ በጣም በዱርዬነት ነበር በፊት የሚያገኝና ከኋላ ነው ሰላም የሚለኝ ከመፍራት ፊቴን ይፈራዋል። ሰመር ባላ ፊቴን ይፈራዋል። ሌባ ነው ብሎ እንዳላሳደደኝ ይፈራኛል። እንደውም በስንተኛው ጊዜ ውጭ ሀገር ሳገለግል እና ልጄን ውጭ ሁሉ ውሰድልኝ አለ፣ አስተምርልኝ። የሆነ ዓለም ሁሉ የኔ መስሎታል። እግዚአብሔር ምስክሬ። ኧረ እኔ እንዴት እና አፍሬ ታፍሬ እና አንዳንድ ጊዜ ይሄ ድፍረት ይዛችሁ የለ አንዳንድ ሰው ዝም ብሎ ዶክተር ሲባል ይጥመውና በዛው ዶክተር የሚሆን አለ። እና በጣም አፍሬ በቃ ጌታ ሲፈቅድ ወስደዋለሁ አልወስድም ማለት አፍሬ በጌታ ቀን ወስደዋለሁ። የጌታን ቀን እየጠበቀ ላይሆን ይችላል። ጌታ እኮ ነው ከመሬት ያነሳን። በደንብ አሜን። መርገም አታስቡ፣ ውድቀት አታስቡ። መጽሐፍ ቅዱስ ሁለተኛ ሳሙኤል ምዕራፍ 7 ላይ ትንሽ ዴቭ ልቡ በጣም ከፍ ከፍ ሲልበት ሂድልኝ አለው ናታን፣ ሂድልኝ፣ ሂድልኝ፣ ንገርልኝ አለው። ምን ብዬ ነው? ሂድልኝ እዛ ስትሄድ እነግርሃለሁ። ዳዊት አቤት፣ የበግ ጭራ ስትከተል ነው ያነሳው። ጭራ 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 ይባላል ንጉስ፣ ለንጉስ ጭራ ይባላል። እንደው በግ ቢል ምን አለ? ጭራ ጭራ ስትከተል። እግዚአብሔር በጣም በጣም ሲረሱ አይወድም፣ ሲረሱ አይወድም። ፈጥነው ረሱ የሚለው ቃል ከባድ፣ ሲረሳ አይወድም ውለታ። ጭራ እየተከተልክ ነው ያነሳው። ጭራ ሰው የሆንከው በእኔ ነው። ከታላላቆች ጋር ያስቀመጥኩህ እኔ ነኝ። አንተማ አውቃለሁ እያስገደልክ አይነት ነገር ነው። ሮጠ ሰውዬው፣ ሮጠ ቤቱ ገባ። እኔ መጣ ጠብቀኛል። እኔ ማነኝ ለዚህ ክብር ያበቃኝ? ማነኝ? ማነኝ እኔ ክብር የጨመርክልኝ? ዴቭ ምልስ ነው። አሁን እናንተ ብትሆኑ ምልስ አትሉ። ለምን አትጮሁ? እስቲ ጩኹ፣ ጩኹ። በቃ እኔ እግዚአብሔር ነው ሰው ያደረገኝ። ሌላ ሌላ እግዚአብሔር ትናንት ጋሼ ሲመሩ እንደተባለው መኪና ስናገኝ ሌላ ሰው ይመኛል፣ አይነካም። ግን እንዲሁ እግዚአብሔር በሰጣችሁ ደስ ይበላችሁ፣ ደስ በሉ። እኔ ተገልብጬ የለ ነግሬያችሁ ተገልበጡ። ባለውለታዬ ነህ የናዝሬቱ ኢየሱስ። ጮክ ብላችሁ አሜን። አንድ ቀን መንፈስ የሰጠኝ ጌታ፣ ሰላምን የሰጠኝ ጌታ። እናንተ በስመ አብ ወወልድ ወመንፈስ ቅዱስ። ሰው እኮ ሰርቶ ሰርቶ ፎቅ ሰርቶ ሰርቶ ከ50 ፎቅ እኮ ነው ሁለተኛ አስፋልት የሚሆነው ወድቆ ስፍርፍር ብሎ። ምን አለን እኛ? እኛ እኮ ሰላም የሰጠን አምላክ ይባላል። ጎናችሁ ላለው ሰው እንደዚህ በሉት፣ ለጎረቤታችሁ please የድሮውን ዘመን አትርሳው በሉት። የድሮውን ዘመን አስብ፣ ከሞት የዳንክበትን፣ ከጨለማ የወጣህበትን፣ እግዚአብሔር የታደገህን፣ የፈወሰህን፣ ያጽናናህን፣ ያበረታታህን፣ የቆመልህን ጌታ ጮክ ብላችሁ አሜን። አትርሱ፣ አትርሱ። በደል ነው መርሳት የጌታን ውለታ፣ የጌታን ፍቅር። አንዳንድ ሰው ያፍራል፣ ያፍራል። ሌባ ነበር ወይም ጫት ቅሜ ያፍራል። ጎስጉሶ መጥቶ አረንጓዴ ሆኖ ነው ጌታን የተቀበለው። ያፍራል፣ ያስተፋችሁ፣ ጫት ነፃ ያወጣችሁ። በደንብ አሜን። ነፍሳችሁ ሊሞት ሲል ጣልቃ ገብቶ በሕይወት ያኖራችሁ አምላክ ይባላል። ስለዚህ አትርሱ። ጎናችሁ ያለ ሰው ደግሞ ንገሩኝ፣ በእናታችሁ አትርሳ። የድሮውን ዘመን አስብ በሉት። የድሮውን ዘመን። ጳውሎስ በጣም ወርቅ ሰው ነው ጳውሎስ። እግዚአብሔር ይባረክ። እኔ ጳውሎስን የምወደው ስብከት ሲጀምር፣ ስብከት የትኛውም ቤተ መንግስት ስብከት ሲጀምር ያኔ ማለቱ አይቀርም። ያኔ ኢየሱስን ሳሳድደው በዛ በረሃ ላይ ገዳይ ነበርኩ ይላል፣ አጥፊ ነበርኩ፣ ራሱን ገለጠልኝ ይላል። ሃሌሉያ። ውለታውን፣ ፍቅሩን፣ ደግነቱን እንባ በእንባ ብትሆኑ በቃ እግዚአብሔር እወድሃለሁ ብላችሁ እቅፍ እያደረጋችሁ እናቴ አባቴ ባለውለታዬ። እንዴ ይህ ሀገር ከባድ እኮ ነው። አውሮፓ ከባድ ነው። ጭምድድ ያላችሁስ ጭምድድ ሳታውቁት ሰማይ ሰርቻለሁ ብትሉስ እኔ ነኝ የገነባሁት ብላችሁ በዛው ብትቀሩስ? ከባድ እኮ ነው። እኔ ስንት ልጆች ጸልዬ ወደ ሀገር ቤት ሸኝቻለሁ። ሊለቁ እንትን ሊሉ ሲሉ ሲላላ አጥብቄ ጌታ ግን ለዮሐንስ ራእይ በብቸኝነት እንዲሞት በረሃ ለቀውት መላእክት መጥቶ ሰማይን እንዳሳየው ጌታ ጓደኛችሁ ሆነ። በዚህ በረሃ አብሯችሁ ቆመ፣ ከበባችሁ፣ ተጠነቀቀላችሁ፣ ረዳችሁ፣ አገዛችሁ፣ እናት አባት ሆናችሁ፣ እጁን እየጫነ አሳደጋችሁ። ጮክ ብላችሁ አሜን። እንደሱ ያለ አለ ወይ? ራስራ የሆነ ነገር አለ። ሰበራ ውለታ ሳስብ እኔ አልችልም። እግዚአብሔር ከጥይት ይዳን። ተረት ተረት አይደለም፣ ኢየሱስ ነው በሕይወት ያኖራል። ሶስተኛው የዘላለሙን አሰብኩ ነው የሚለው። ዘላለም ደግሞ የሚባለው ይህ አገር ቤት አገር አገር የሚል ደግሞ ማሰብ ጥሩ ነው። ሰማይ ወደ አገር እሄዳለሁ። እናንተ እኛ እኮ ያለን ተስፋ ድንቅ ነው። እስቲ ድንቅ ነው በሉ በእናትህ። ዘላለም የሚባል ደግሞ አለ። ዘላለም ማሰብ፣ የላይኛውን ቤት ማሰብ፣ አንድ ቀን የማይበሰብሰውን ለብሼ ከአምላኬ ጋር እኖራለሁ። ኡፍ ወይ በእውነት እግዚአብሔር ያውቃል። እዚህ እግዚአብሔር አለ። እግዚአብሔር ሁል ቀን ረሃብህ ናፍቆትህ ምንድን ነው ብትሉኝ ከጌታ ጋር መኖር፣ ጥማትም የለኝም እዚህ መኖር። እና ሁል ቀን መዝሙር ዘምራለሁ ቤቴ። ባለቤቴ አትወድም። እንግዳ ነኝ እኔ ስኖር በዚህ። አሁን ራሱ ፈራችሁ። በዛው መሄድ መስሏችሁ። ሀብቴም በሰማይ ነው፣ ከዚህ ምንም የለም። መላእክት ይጠሩኛል በሰማይ በር ከፍተው፣ ከእንግዲህ ይህ ዓለም ፍጹም ቤት አይደለም ብዬ ስዘምር የት ልትሄድ ነው? ልጆቹ ጥለኝ ልትሄድ ነው። በጣም ነው የምትፈራው። የት ነው? የቀብር መስሏታል። የት ነው? አውቄ ደጋገምኩባት። ናፍቆቴ እሱ ነው። ከጌታ ጋር ልጅ ሆኜ ጌታን የተቀበልኩ መቼ ነው መጥቼ የምስመው? መቼ ነው መጥቼ ማይ ሪኗ ለእኔ። እናንተ ስም ሲጠራ የምትዘሉት እንዲህ የምትፈርጡት እንደዚህ ወይኔ ስሙ ተጠራ ብላችሁ በመስኮት እና ጉደኛ ቤት የሆነ ወይኔ አያቱ አያቱ ብለን እናንተ ስም ከመጠራት real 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 በሰማይ አገር አለ። Real ነው ይሄ። ለምንድን ነው በዚህ ማትጮሁት? በስመ አብ። ይሄኛው እኮ ነው እውነት። ይሄኛው አንድ አጋንንት ድመት ነኝ ድመት ነኝ አይጥ ነኝ ሲል ሲጮህ እና ዛሬ ጌታ ነበረ ብላችሁ ጠረጴዛ የምትሰብሩት እንዲህ ይሄኛው ለምን አያሰብራችሁም? ጠረጴዛ ለምን አያስጮኻችሁም? እኔ መኪና ስነዳ ሰው ጭኜ አላውቅምና ሰው ከጫንኩ መንጃ ፈቃድ አላችሁ ምናምን እላቸዋለሁ። የለንም ይሉኛል። አይ ልሄድ እችላለሁ አሉ። የት ነው የምትሄደው? ወደ ሀገር።
እንዴት ነው የምትሄደው? ማንም ሳያይ ፈቅለቅ ይላል እና ድንገት መኪና እንዳያጋጫችሁ ደግሞ ገደል ውስጥ ልትገቡ ትችላላችሁ። መሪውን የሚይዝ ካለ አንድ ልጅ ውሸት ይሁን አላውቅም፣ አብረን እንሄዳለን፣ አብረን እንሄዳለን። ድንገት ነው በ plane ሲሄድ አስባለሁ፣ በመንገድ ላይ ሲሄድ አስባለሁ። እግዚአብሔር ምስክሬ ነው። ጌታ ኢየሱስን እናፍቀዋል። እሱ ነው ክብሬ። እዚህ ዝም ብዬ አያሰለቸም? ዝም ብሎ እዚህ ፓስፖርት ስትሉ፣ ወረቀት ስትሉ፣ የቤት ኪራይ ስትሉ ስቃይ በጉ ብርሃኑ የሆነበት ጮክ ብላችሁ አሜን በሉ። ማንም ውስጥ የሌለ ትንቢት ቢኖር አንድ ትንቢት ነው። ይሄ አሜሪካ ትሄዳለህ፣ አውሮፓ ትሄዳለህ፣ ትጠቀምብሃል፣ ሁሉም ውስጥ አለ ማለት ማንም ሰው ሊኖረው በጣም genuine ትንቢት የትኛው ነው ታውቃላችሁ? መጥቼ እወስዳለሁ። Genuine ግሩም ወላጅ እንደሌላቸው ልጆች አልተዋችሁም፣ ይወስዳል። እንዴት የታደሉ ናቸው! በእድሜያቸው ዘመን ጌታን አገልግለው ከጌታ ጋር ተጣብቀው። አገር ያለው ጎናቸው ኢየሱስ አልናፈቀህም ወይ? ያ ቆንጆ በር ትሄዳለህ፣ ወደ ቤት በሉ ትሄዳለህ። ተስፋ አለህ በሉ ተስፋ አለህ። ጮክ ብላችሁ አሜን በሉ እባካችሁ። የጸና ከተማ መሰረት ያለው ይሄ ስዊድን መሰረት የለውም። መሰረት ያለው ከተማ አንድ ነው፣ በሰማይ ይጠቀለላል እንደ ወረቀት። የጌታ ያቺ ከተማ እንደሆነ መጀመሪያ ፓስተር ዴቭ አንብቦልናል፣ አንብቦልናል እኮ አንብቦልናል። ያልረሳው መንፈስ ቅዱስ ነው ያስታወሰኝ። መንፈስ ነው ይመራል። አንብቦልናል። ሰማይና ምድር አዲስ። እግዚአብሔር ይመስገን። ቂጥ ብለህ እኔ አሁን ምናፍቀው እዛ ሄደን ብቻ ተያይተን ናፍቆ ያለ ልባችሁ ይጠማ። Meditate አድርጉ። ከሰው ጋር ስትጣሉ ያ አገር ረስታችሁ ነው እኮ ቂም የምትይዙ። ጥላቻ ያለበት ሰው እኮ አይሄድም። እዛ የጥላቻ መጠራቀሚያ ነው። ዘረኛ እኮ አይሄድም። ያ እኮ የጎሳ ቤት አይደለም፣ የአንድ ቤተ ክርስቲያን። ዘረኝነት እኮ የክርስቶስን ደም መርገጥ እኮ ማለት እኮ ነው። ዋጀ የሚለውን ደም ማክፋፋት ነው። ለምን እንዲህ ሰው ዘረኛ ሆኖ ያመልካል? ትሄዳለህ፣ አንተ አትሄድም፣ አንተ አትሄድም። እዚህ ወደ የምትጎለጣት ይጫወትብሃል። ይሄ የአውሬው መንፈስ ቀጥታ ተው፣ መነጠቅ ያስፈልጋል። ያ ቤት የውሸታም ቤት አለ። ያ ቤት የአመንዝሮች ቤት አለ። ያ ቤት የንጹሖች ቤት። በደንብ አሜን። አሜን። በጣም ደስ የሚላችሁ አገር እንዳላችሁ ደስ የሚላችሁ እጃችሁን አንሱና አሜን በሉ እስኪ። አሜን። እግዚአብሔር ይመስገን። ላንብብላችሁ። ከዛ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴን አነቃቃዋት፣ ተነቃነቂ ያልኳት። Revival በነገራችን ላይ ኮንፈረንስ፣ ትክክለኛ ኮንፈረንስ ውጭ አለ፣ ትክክለኛ ኮንፈረንስ ውስጥ ነው። አነቃቃዋት ነፍሴ፣ revival ነቃቃች ነፍሴና አነቃቅቻት አናገርኳት። እግዚአብሔር ለዘላለም አይጥልም። ይህን ነው የምነግራችሁ ዛሬ። አይተዋችሁ። ጌታ ነው ነገር ሌሊት ላይ መጣ። በሄድኩበት መንገድ ሁሉ ከኔ ጋር ለነበረ ያንን ገደላ ገደሉን ተሸክሞኝ ላሻገረ እኔን በእቅፉ ሰብስቦ ባላንጣዬን ላሳፈረ ምስጋናዬ አይነስበት ልወድሰው በዝማሬ የሚለው ሌሊት ተነስቼ ተሞላው። እኔ ድሮ ነው ይሄን መዝሙር የሰማሁት። ድሮ ተኝቼ በሄድኩበት መንገድ ከእናንተ ጋር ነው ጌታ፣ አይጥላችሁም። ለክፉ ሰዎች እጅ አሳልፎ አይሰጣችሁም ይላል ጌታ። አይተዋችሁም ለአውሬው። ሁለተኛ ነገሥት ምዕራፍ 2 ላይ የምታውቁት ቃል 50 ነቢያቶች ተነሱና ጌታ ከራስህ ላይ ጥሎታል አሉ። ኧረ አልጣለውም፣ ጥሎታል፣ ጥሎታል፣ አልጣለውም፣ ጥሎታል። ምን አእምሯቸው ምንድን ነው? እግዚአብሔር ተጠቅሞ ተጠቅሞ ይጥላል የሚል አእምሮ ነው ያላቸው። ተጠቅሞ ተጠቅሞ ጥሎታል፣ አልጣለውም። 50 ነቢያት እሺ እንፈልገው፣ እንፈልጉት። ተራራ ስር ጥሎታል፣ ካርታ አለ። ሸለቆ ስር ጥሎታል፣ ይኸው ካርታው።
ይላል። ምን አይነት ነው እንዲህ? በስመ አብ፣ በስመ አብ፣ እንደዚህ አይቻለሁ አሉ። እንደዚህ እንደዚህ አይቻለሁ ጥሎታል። ያውም የጣለው ሸለቆ ውስጥ ነው። እሺ ፈልጉት ተባለ። ለ3 ቀን ተፈለገ። 3 ቀን። በዚህ የማይመስልሽ 3 ቀን ተፈለገ። ሶስት ስፒድ አይደለም እሱ 3 ቀን የሚፈለግ፣ በባትሪ ፈለጉት። በባትሪ መጡ ተመልሰው። እግዚአብሔር እውነት ነው አልጣለውም፣ ወስዶታል። እንኳን አሁን ያኔም ቁራ ይመግበው ነበር። እንኳን አሁን ኤልዛቤል በጮኸችበት ጊዜ ያኔም ይረዳው ነበር። እንኳን አሁን እንኳን ተነጥቆ። አንድ ጓደኛ ያለኝ ጠጅ በጣም ይወድ ነበርና ሁል ቀን ሲናገር አዎ ጠጅ ቤት ያልሞትኩኝ እግዚአብሔር ቤት አልሞትም ይላል። ያኔ አጋንንት ያልገደለን እጁ ላይ እንዴት ይገለናል? እግዚአብሔር እጅ ላይ ሆነን ሁል ቀን ገላለሁ ሲለኝ ትለናለህ። ያኔ አልገለኝ አችልም። ያኔ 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 ትለንም ያኔ ያኔ ያልገደልከኝ በደም ተዋጅቼ ኪዳን ገብቶ ከኔ ጋር አትችልም። አይጥልም። አባቶች አገልግላችሁ ያገለገላችሁ እግዚአብሔር አገልግሎ አገልግሎ ሰዎችን አይጥልም። አይጥላችሁ አይጥልም። እኔ ሰይጣንን ከምዋጋው አንዱ አይጥለኝም። በመጽሐፍ ቅዱሳችን ላይ በሰቆቃወ ኤርምያስ ምዕራፍ 3 ላይ የምታውቁት ቃል በጣም የሚያስገርም ቃል አለ። ሰበረኝ ይላል፣ ገነጠለኝ ይላል፣ አደቀቀኝ ይላል፣ በጨለማ ኖረኝ ይላል፣ ብርሃን ከኔ ራቀ ይላል፣ አጥንቴን ሰበረ፣ እንደውም ጥርሴን ሰበረ ይላል። ምን ሰው ነው ይሄ? ጥርሴን ሰበረ ይላል፣ ገነጣጠለኝ ይላል፣ አፈረሰኝ ይላል፣ ዘጋብኝ ይላል፣ አጠረብኝ፣ ሰላም ከኔ ራቀ፣ በጎ ነገር ረሳው፣ በቃ ሰበረኝ፣ አደቀቀኝና ትንሽ ቆይቶ ጌታ ለዘላለም ይጥላል ይላል። አይጥልም። ደቅቄያለሁ ብሎ አይጥልም የሚል ቋንቋ ይገና አይጥልም። በቃ የእግዚአብሔር ባህሪ አይጥልም። አሜን። የእግዚአብሔር ባህሪ የሚጥል ባህሪ አይደለም። የኔ ወንድሞች ዛሬ እነግራችኋለሁ። ናቡቴን ለርስቱ ለመሬት ደሙን አፈሰሰ ለመሬት። ለዚህ ነው ዳዊት ያንን quote ያደረገ ይመስለኛል። እግዚአብሔር ርስቱን አይጥልም። ናቡቴን ደሙን ካፈሰሰ ለመሬት እንዴት ነው እግዚአብሔር ዝም ብሎ ሰውን የሚጥል? የኔ ወንድሞች ጌታ አይጥላችሁ። ጎናችሁ ላለው ሰው በደንብ ጨብጡና ንገሩልኝ፣ እግዚአብሔር አይጥልህም በሉት። በደንብ አይተውም፣ አሳልፎም አይሰጥህም። ከአንተ ጋር ነው አባትህ በሉት። ከአንተ ጋር አምላክን አስበው፣ አምላክን አሰላስለው። እሱ ደግ ነው በሉት። እሱ ፍቅር ነው። ጮክ ብላችሁ አሜን። ልጆቻችሁን አይጥልም፣ እናንተን አይጥልም። ጮክ ብላችሁ አሜን። Yes. ዮሴፍ በጣም ይወደዋል። በጣም ነው የሚወደው አባቱ፣ በጣም በጣም ነው የሚወደው። ወንድሞቹ ደግሞ አንድ አይነት ነገር ሁል ቀን የሚገርመኝ ነገር አለ። ወንድሞቹ ደግሞ በጣም ይጠሉታል። በጣም በጣም ይወደዳል፣ በጣም ይጠላል። አንድ ቀን እንደምታውቁት ወንድሞቹ እንግደለው ተባባሉ እና ለመግደል ሲመካከሩ ግን ሮቤል ተነስቶ አይ አይ አይገደል ምናምን ተባለ። ጉድጓድ ተጣለ። ከጉድጓድ ወጥቶ ተሸጠ። የሚገርማችሁ የሆነ ዘመን ላይ እግዚአብሔር በህልም ያየው ውይ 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 ህልም አይቶ ነበር። ትዝ ይላችኋል። የኔ ነዶ ቆማ የምትለዋ ቃል ቤታችሁ አስምሩባት፣ እንደዚህ ችክችክ አድርጉባት። እንጂ እኔ አንድ ጊዜ በህልሜ እንትን ሆኜ አይቻለሁ። ይሄ ቄጤማ ቄጤማ ታውቃላችሁ? በህልሜ ነው ያየሁት። ጌታ ምስክሬ። ቄጤማ እግዚአብሔር ነው የሚያውቀው። ልጅ ሆኜ ቄጤማ ምን አይነት ክርስትናን ራሱ ክብድ ያለኝ አንዱ የማየው ህልም ነበር። ምንድን ነው የማየው ብዬ ቄጤማ በቄጤማ ሲጽፍ አየሁ ጌታ። ቄጤማ አይጽፍም፣ ስብር ስብር ይላል። በቄጤማ ባንተ እጽፋለሁ አለ። ቄጤማ በሆንክ ባለ እውነትም ቄጤማ ነው። ነዶ በራሱ ቆሟል። እንኳን ሊቆም ዝልፍልፍ ነው የሚለው። ቀስተኞች ነዶ ቀስተኞች ያስቸግሩታል። ራሱ የተቸገረ ቀስተኞች አስቸገሩት ይላል። ፍላጻ ወረወሩበት ይላል። አስቸገሩት፣ አሰቃዩት ይላል። ነዶ ምንም ነው የሚያሰቃየው? ግን መጽሐፍ ቅዱስ የኔ ነዶ አንድ ነገር ልንገራችሁ፣ የፈለገ ሰው ይጥላችሁ ምንም አያደርጋችሁ። የፈለገ ሰው ይውደዳችሁ ምንም፣ ሁለቱም ምንም አያደርግላችሁ። ሰው ሲወዳቸው አንዳንድ ሰዎች ሃሌሉያ፣ ሁሉ ሰው ይወደኛል፣ ምንም አያደርግልህም። እኔ ሰው ይወደኛል። እኔ በጣም እግዚአብሔር ምስክሬ፣ አንዱ ከተሰጠኝ ሀብት አንዱ በጣም ብዙ የሚወደኝ ድሮ በልጅነቴም እግዚአብሔር ስለ በጣም ገለት እኔ ዘራፊ ብሆን በጣም ብዙ ዘርፍ ነበር። በዚህ በመወደድ በስመ አብ በስመ አብ በጣም ነው ሰው የሚወደኝ። አንድ ቀን ግን በሰው መውደድ ላይ ታምኜም አስቤም አላውቅም። አያድነኝማ። የኔ ነገር ያለው በእግዚአብሔር እጅ ነው። ጎናችሁ ላለ ሰው ንገሩት፣ የጠላህ ምንም አያደርግህም፣ የወደደህም አያድንህም። የወደደህም አያድንህም። አንተን የሚያድንህ ጌታ ብቻ ነው። አንተን የሚያድንህ ጮክ ብላችሁ አሜን። ልንገራችሁ፣ የጻድቃን እድል ፈንታ በኃጥአን እጅ ውስጥ የለም ነው የሚለው። የእኛ ነገር በፖለቲከኛ እጅ ውስጥ የለም። የእኛ ነገር በክፉ ሰዎች እጅ ውስጥ የለም። የእኛ ነገር ያለው በሰማይ አምላክ እጅ ላይ ነው። ጨርቁን ወንድሞቹ ይዘው አምጣው ጨርቁን፣ ይኸው ይኸው አባባ ያዕቆብ አባባ ክፉ አውሬ በልቶታል፣ በበግ ደም ለውሰው ቢሉ፣ ያቺ ደግሞ አመንዝራ ሴት አይኗን ጥላበት ጨርቁን ገፎ ይሄ ጨርቅ የማን ነው? የዕብራውያን ነው ብላ አመነዘረኝ ብላ እንደከሰሰች ጨርቁ ጉደኛ ደግሞ ማይገፈፍ ቀለም ለበሰው፣ ሰገዱለት ይላል። አለቀን ደግሞ የእኛ ነገር ያለው በሰማይ አምላክ እጅ ላይ፣ ያ በሰማይ ያለው እጅ ላይ ማንም አይገፋም። ይሄ ወንድሞቼ አትፍሩ፣ ኢየሱስ እንዳትፈሩ። ሰመርበኔ አሜን። ጌታ አይጥልም። እጃችሁን አወዛውዙና እግዚአብሔር አይጥለኝም በሉ። ጮክ ብላችሁ እግዚአብሔር አይጥለኝም፣ እግዚአብሔር አይጥለኝም፣ እግዚአብሔር አይጥለኝም፣ አይተወኝም በሉ። ጮክ ብላችሁ፣ ጮክ ብላችሁ አይተወኝም በሉ። እግዚአብሔር የሚናገረኝ ነገር ልንገራችሁ፣ በሰው እጅ ላይ አልጥላችሁም ይላል። እግዚአብሔር አይጥልም። አንድ ትንሽ ነገር ነግሬያችሁ እንጸልያለን። ኢሳያስ 41 ላይ ሁላችሁ የምታውቁት ቃል የሚያጣሏችሁን ትሻቸዋላችሁ አታገኟቸውም ይላል። የሚያጣሉ መንፈስ አለ። አሁን እኔ ምድሪቷ ላይ የገባ መንፈስ ልንገራችሁ፣ አብሶ ወጣቶችን ትልቁን ትንሹ የሚያጣላ መንፈስ፣ እግዚአብሔር ቢያደርግልህ ኖሮ የት አለ ጥሎሃል የሚል spirit፣ የት አለ አላመንክም ማለት ነው ይላል። ብታምኚ ኖሮ ነገሮች እንዲህ አይሆኑም። እናምናለን፣ እናምናለን። እንደኛ ያመነ አለ? የእግዚአብሔር ልጅ ነኝ ብዬ ነው ያመንኩት። እኔ እንጀራ ነው ያመንኩት። ግራስ ማንያ ሁክ ሰርበኛ እኔ አምኛለሁ። እዚህ ቁጭ ብዬ አገር አለኝ ያልኩ ሰው ነኝ። እኔ የእምነት ሰው ነኝ። ሰበር ለምን ይጨቀጭቁኛል? አምኛለሁ። ጌታ አብሮኛል ብዬ ነው ያመንኩት። የሆነ ፍርፋሪ አይደለም ያመንኩት። እናንተ ይህን ጫማ አይደለም ያመንኩት። እኔ ጸልዬም አላውቅም ስለ ጫማ አላመንኩትም። እሱን ይከተለዋል ተብሏል። ፕሬድ አለቀ። አትጣሉ ከአምላካችሁ ጋር። ጌታ አለ ቢያደርግልህ ኖሮ። አንዱ በጣም በጣም በለዓም የሚባለው ሰውዬ ክፉ ትምህርት ያስተምሯል። ትዝ ይላችኋል። ክፉ ሰውዬ ባላቅን እንዴት እንዳለ በቃ እርገምልኝ አለው። ቢለው ቢለው ቢል ቢል እኔ አልቻልኩም አለ። ይሄ ህዝብ የሚረገም አለ። ጥቂት ነው ግን ወራሽ ነው አለ። ሳር በሬ እያጨደ እንደሚመጣ አጫጅ ነው አለ። ምዕራፍ 24 ስታነቡ አጫጅ ያጭዳል። ትንሽነቱን አትየዋል። ኪዳን አብሮታል። በድንኳን መኖሩን አትይ፣ ወራሽ ነው። ጮክ ብላችሁ አሜን በሉ። ወራሽ ሰበርባ ሰበርባ እንዲህ ያደርገኛል አንዳንዴ። ወራሽ ከማድጋው ውሃ ይፈሳል ተባለ። እናንተ እስራኤል መጠጫ የለኝም እያለ እግዚአብሔር ተነሳና በለዓም ዓይኑ ተከፍቶ አየ። እስራኤል ይተርፋል፣ ይተርፋል። አቤት ያስቃል እኮ መንፈስ አለ። በረሃ ላይ የሚንከራተት የተሰቃየ ድንኳኑ ያረጀ እስራኤል ታምራለህ። እስራኤል አንበሳ ነህ። ማን ሁላችሁም እንደምታውቁ በብዙ ነገር የተከበበችው እችን ጉርሻ በሏት፣ በቃ እንጀራ ጠቅልላችሁ መጉረስ ማለት ነው። እስራኤል ማለት ትንሽነት ነው። ማንም አይችላትም። ማንም እንደሆነም አንዳንድ ጊዜ ኪሳችሁ ውስጥ እንገባለን ይላሉ እስራኤሎች። ኪሳችሁ ውስጥ ብዙ አረቦች አሉ፣ ኪስ ያሉ እዚህ ገብተው ይሆናል። ማን ይችላቸዋል? ለምን መሰላችሁ ያልተቻሉት? እግዚአብሔር የጠራውን ማን ይችላል? እስራኤልን ጠራ። አለቀ። የተጠራ አይቻልም። ያልተጠራ ዝልፍልፍ። ሰው ካልተጠራ ይጨነቃል፣ ይሰቃያል። እኔ አሁን አገልግሎት ስቃይ ሲሆንባቸው አንዳንድ ሰዎች ሲሉ እያሉ ትዝ ይጨነቃል። ስቃይ አይደለም አገልግሎት፣ ቀሊል ነው ይላል አንደኛው። ለነፍስ እረፍት ይሰጣል። አገልግሎት ቀሊል ነው። ረገመ፣ አልሆነ አለ። መጨረሻ ላይ ባላቅ አለው፣ አቤት፣ ና አንዴ ቁጭ በል። እሺ፣ አሁን እስራኤል እርቦታል። ልክ በረሃ ሲመጣ ጋብዝ እና ምን አብላው፣ አጠጣው። ይሄ ራብተኛ ህዝብ ነው። ከዛ ባላቅ ተነሳና፣ ኦ እስራኤል በጣም ስለራባችሁ ቁጭ ብላችሁ አንዴ በላ በላ አድርጉ አለ። አበላቸው፣ አሰከራቸው፣ አጋባቸው። ስንት ሺህ ህዝብ ሞተ መስላችሁ? በዛ በረሃ ያልሞተ ህዝብ ጠጥቶ በልቶ ሞተ። አጣላ። ዛሬ እነግራችኋለሁ፣ የበለዓም መንፈስ ምድሪቷ ላይ አለ፣ የሚያጣላ spirit ገና የተሰበሰበ ነው። እኔ ኢየሱስ በቂ ነው፣ ሁስ ማናና ያሙና ብለን ጥምጥም ያልንበትን አላቅቁ። ተመችቶኛል፣ አሁን ቅድም የተዘመረ ተመችቶኛል ብለን አባቴ ነው ብለን ያልነው ሰዎች ለያዩን፣ ገና ነው ብለው ደርሰናል ስንል አልደረሳችሁም ሲሉ፣ ያዝን ስንል አልያዛችሁ፣ አሰቃዩ። Claim አርግ፣ claim አርግ እያሉ አለን አለን ምን አንድ ልጅ ብሬን claim ይላል። የኔ ነው። 200 ብር ይዤ ነበር ያስኳት 200 ብር ደግሞ ይነጥቆኝ። ጥሩ ነው፣ ጥሩ ነገር መናገር ግን በ spirit፣ በጭንቅላት አይደለም፣ በመንፈስ፣ በቅባት፣ በደንብ አሜን። በእሳት አትጣሉ ከአምላካችሁ። መጽሐፍ ቅዱስ ዓለምን መውደድ ከእግዚአብሔር ጋር ጥል እንደሆነ አታውቁምን? ዓለምን መውደድ አይፍጠሩባችሁ ልባችሁ ውስጥ። ዓለምን እንድንወድ አደረጉ። ከምድር ጋር እንጣበቅ። አብላኝ አብላኝ ነው። አብላኝ እንደ አልቅት፣ አልቅት የምትባላለች ምንም አትጠግብ፣ ትንሽ ናት፣ አትጠግብ። ስማ፣ አልቅት ወይ ጥገብ ውስጥ እዚህ መጣችሁ እንደምንም ብላችሁ በቃ አገልግሉ። አሁን ደግሞ ጌታ አትጣሉ ከአባታችሁ ጋር። እሱ ነው ክብራችሁ፣ እሱ ነው ወዳጃችሁ። መንፈስ አለ፣ የገባ መንፈስ የሚያጣላ spirit። በጎናችሁ ያለው ሰው ለመጨረሻ ጊዜ በሉት፣ አትጣላ፣ ሀብትህ እግዚአብሔር ነው በሉት። እግዚአብሔር አይጥልም በሉ፣ ጮክ ብላችሁ በደንብ በሉት። እግዚአብሔር አይጥልም በሉት። እግዚአብሔር አይተውህም በሉት። አንድ ነገር ልንገራችሁ፣ ጢሞቴዎስ ላይ አይጥልም ብቻ ብላችሁ እንዳትሄዱ። ይጥላል ደግሞ ማስመር አለባችሁ። ይጥላል። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ብትክደው ይክዳል። አትካዱት፣ አትካዱት አባታችሁ። በዚህ ዓለም መንፈስ ተይዛችሁ አትካዱት፣ እንዳይክዳችሁ። እዚህ ዓለም ላይ፣ እዚህ ክፉ አገር ላይ እንዳትካዱ በእግዚአብሔር። No፣ አልክደው፣ ይራበኝ ከራበኝ። ይሄ የጋለሞታ እንጀራ እንዴት ናት ይላል። ሰው ጨረቃ ላይ ደርሶ ይምጣ፣ አንድ ነው የሚበላው። ሲወርድ አንድ ይበላል፣ አለቀ። ሶስት፣ አራት፣ አምስት፣ 30 የሚበላ ሰው በሽተኛ፣ ብዙ አይለብስ፣ አንድ ነው የሚለብስ። የእግዚአብሔር ልጆች ዛሬ የምመክራችሁ ይሄ ነው። አትካዱት፣ እሱ አይተውም። አትካዱት፣ አትተዉት። እሱ ኢየሱስ ፍቅር ነው። የትኛው እኔ I don't know። አሁን ቤታችሁ ገብታችሁ እንደዚህ ዝም ብላ እንደዚህ እኮ እንደዚህ ይሄ እሳት እየቀጠለ ነው የሚሄደው። ትተነብይ ነበር ወይ? እንዲህ መንፈስ ተሞልቶ ያቅ ነበር ወይ እስኪባል ድረስ እግዚአብሔር ምስክሬ ነው።
ይሄ ሞገስ፣ ይሄ ክብር በላያችሁ ላይ ይቀጥላል፣ አይቆምም። ታገለግላላችሁ። ተስፋ አትቁረጡ። በተለያየ ቦታ የተለያየ ነገር ስታዩ አገልግሎት ሩቅ አይሁንባችሁ። አገልግሎት ፈውስ አይደለም። አገልግሎት አጋንንት ማስወጣት ብቻ አይደለም። አገልግሎት በታማኝነት የእግዚአብሔርን ቃል ማቅረብ ነው። እሺ፣ please አገልግሉ ሁላችሁ። ቁጭ አትበሉ፣ ትስርስር ብላችሁ። አይ አገልግሎት እንኳን እንደዚህ ከሆነ፣ እንደዚህ ከሆነ አልችልም፣ አልችልም። ትችላለህ። አስጨነቋችሁ አይደለ? እኔ ልጆቼ አገልግሉ፣ አገልግሉ። በቃ። ከዛ እናንተ አንድ የሆነ ነገር እኮ አንድ ትንሽ ነገር ብታረጉ እኮ፣ edit ብታረጓት እኮ ብዙ ብዙ ልታዋጣ ትችላለች። አትሰቃዩ። ቤተ ክርስቲያናችሁን አገልግሉ። የእግዚአብሔርን ቃል ስበክ። ሰባኪዎች ካላችሁ ስበክ። ስብከትን ስራ፣ አትፍሩ። ጌታ ይባረክ። ጮክ ብላችሁ አሜን። አንድ ሰው ለምን አይቀርም? እኔ አንዱ በቃ የምታወቅበት ይሄ ነው። ምንም 50 ልጆች አሁን 50 ወደ 57 ወጣቶች ናቸው። በጣም ትልቅ businessman ኦች ናቸው። በጣም እግዚአብሔር የባረካቸው ናቸው። በጣም ወጣቶች ናቸው። 30 ዓመት፣ 40 ዓመት፣ 30 ዓመት፣ 35 ዓመት፣ 20 ዓመትም፣ 20 ምናምን ዓመት የሚያሉ እግዚአብሔር ባርኳቸው ከ50 በላይ ነው። እና ፓስተሮች አሉ፣ ነቢያት። ይኸው ደስ ብሎ ነው የምንበረከው። አይ አስበን አናውቅም። አሁን የተነሳውን አስበን እኛ ሌላ፣ ሌላው መንገድ ሌላ ነው። በቃ አለቀ። የኔ መንገድ አለ የራሴ፣ የሰውየው መንገድ የራሱ አለ። እሱ ይሄድ፣ እኔ ሌላ። ስበክ፣ አትፍሩ፣ ተናገሩ፣ ተንብዩ፣ ጨለማውን ስበክ። ጮክ ብላችሁ አሜን። አዎ፣ አገልግሎት የሚለካው በተለያየ ሚዲያ ሳይሆን አገልግሎት የሚለካው በሰማይ ነው። አላውቅህም ደግሞ አለ። የኔ ወንድሞች እና ትንቢት ተናግራችሁ አላውቃችሁም፣ ፍቃዴን አላደረጋችሁም ማለትም አለ። ስለዚህ አንተ ታማኝ ባሪያው ግባ የተባለው አንድ ሰው ብታስተምሩ ታማኝ ተብላችሁ ትገባላችሁ። አንድ ሰው፣ በእናታችሁ ጎናችሁ ያለ ሰው ታማኝ ነው የሚገባው፣ ብዙ ያገለገለ አይደለም በሉት። በደንብ አድርጋችሁ በሉት፣ እባካችሁ በሉት፣ ታማኝ ነው የሚገባው። Yes። ወጣቶችን አገልግሉ። ባለራዕዮች፣ እግዚአብሔር ዛሬ እንደዚህ ነው የሚለኝ፣ ባለራዕዮች ይነሳሉ። ኃይለኛ burden ያለባቸው ሰዎች ይነሳሉ። እግዚአብሔር ምስክሬ ነው የምላችሁ፣ አስገራሚ ቅባት እላያቸው ላይ ይገባል። ጌታ እንደዚህ ነው የሚላችሁ፣ አታቁሙ አገልግሎት። ብዙ church ስላየሁ ነው። መሪዎች በጣም እየተሰቃዩ፣ no, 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 no፣ ያላገለግልም፣ ህዝቡ አይሰማኝም። ይሰማችኋል። ህዝቡ አይሰማኝም። አሁን የሚሰሙት ሌላ ነው፣ የሚያዳምጡት ሌላ ነው። አዎ ተበክሏል። አእምሮ፣ የህዝቡ አእምሮ ተይዟል። እኛን ይሰማናል አይሰማን የሚል ስቃይ አለብን። አገልግለው፣ ስበከው። የእግዚአብሔር ቃል ብቻውን በቂ ነው። ግቡበት፣ እረጉት አውሬው፣ ታድናላችሁ ሰዎች። ምንድን ነው ዛሬ ባለራዕዮች አሉ። በእናታችሁ፣ በእናታችሁ፣ ጎናችሁ ላይ ነበር። በእናታችሁ አንተ ታላቅ ሰው ነበር። አንተ ታላቅ ሰው፣ burden ያለ ሰው ነበር። ጮክ ብላችሁ አሜን በሉ። Yes። ክብር ለኢየሱስ። አጋንንት ታስወጣላችሁ። እግዚአብሔር ላያችሁ ላይ መንፈስ ይመጣል። ከስዊድኖች ላይ ሁሉ፣ ከኖርዌጅ ላይ እግዚአብሔር ነው እጃችሁን እየጫናችሁ curse ትሰብራላችሁ። ልዩነትን አመጣለሁ ብሎኛል። አሁን አሜን። ጸልዩ፣ በርቱ፣ መንገድ ላይ መስክሩ፣ ጥሩምባ ንፉ። በቃ ደስ ይበላችሁ በጌታ። አሁን ከዚህ ስንወጣ ሁሉ በቃ መኪና ውስጥ ስትሆኑ እያላችሁ በቃ አንዳንድ ሰው cool የሚሆን ሰዎች አሉ። Cool የሚሆን እናንተ ራሱ ሲጀመር እኮ የዛሬ 2000 ዓመት በፊት የሞተ አንድ ሰው መቀበል እኮ በራሱ እኮ በጣም ከባድ እኮ። የዛሬ 2000 ዓመት በፊት ተቀብለህ ከዘለልክ ልሳን እያልክ ዝለል። ለምን በቃ ጮህ። ነቢያቶች ይነሳሉ። አሜን። በኖርዌይ ከተማ፣ በስዊድን ከተማ፣ በዴንማርክ፣ በፊንላንድ፣ በዚህ በሆነ ደግሞ ኮሚዮ ብቻ በሁሉም ትሩንዳይ እግዚአብሔር ይባረክ። ዛሬ ቅዱስ ቁርባን ራሱ ስንወስድ በእንትን ውሰዱ፣ በእንትን ውሰዱ። ይሄ በህግ ወይም በምናምን እኔ ቅዱስ ቁርባን የምወደው የለም። ሰዎች ቅዱስ ቁርባን እንዲወስዱ ማላደርገው ጥረት የለም። በጣም ነው የምወደው። ለምን? ቅዱስ ቁርባን ለእኔ ትልቅ ነገር ስለሆነ፣ የእግዚአብሔር ስርዓት ለእኔ የከበረ ነው። በደንብ አሜን። የሆነ ስበረታ ይታይ። የማይገባው ሰው ሲበሉ ደከሙ ከተባለ የሚገባው ሲበላ ይበረታል። መገልበጥ እኮ ነው። ምን ችግር አለ? እናንተ እኮ አሁን ቃሉ መገለጥ የሚባለው እኮ አንዳንድ ሰው መገለጥ ምናምን በቃ ዝም ብለህ ስታነብ እኮ ተገለጠ። ዞር አድርገህ ትበረታለህ። ስትበላ የጌታ ስርዓት ነው። Genuine ጌታ የደነገገው ስርዓት አትፍሩ። አብሮ ፈውስ ሊኖር ቢችል ማን ያውቃል? ጮክ ብላችሁ አሜን። እኔ ሲጠመቁ አጋንንት የወጣላቸው ሰዎች አውቃለሁ። በጣም ብዙ ልጆች ሲጠመቁ ኋላ የጌታ ስርዓት። ስለዚህ ደስ ብሏችሁ ብሉ። ዛሬ በጣም ብዙ ሞገስ ይመጣል። እንደገና ደግማችሁ ነገሩ ከዛ እንጸልያለን። በጎናችሁ ያለው ሰው አስገራሚ ሞገስ መጥቶብሃል በሉት። አስገራሚ ሌላ ሰው ሆነህ ነው የምትሄደው በሉት። በል፣ በል፣ ሌላ ሰው ሆነህ ነው የምትሄደው በሉት። የጌታ ክብር በሉት። የጌታ ክብር፣ የጌታ ሞገስ፣ የጌታ ቅባት፣ የጌታ እሳት፣ የጌታ ጣት ራዝማ እላይ ላይ ይቀመጣል። ከጨለማው ገዢ በላይ ትሮጣል። አውሬው ይሰበራል። ትንቢት፣ አሁን ትንቢት አንድ ወደ እኔ ተመልከቱ። ትንቢት፣ አንድ የትንቢት መንፈስ መጣብኝ። በቃሉ ነው የመጣብኝ። ሆሴ ላይ ያለው ቃል ጌታ መንፈስ ለአንዳንድ ሰዎች ሊሆን ይችላል። ይሄ ቃል እግዚአብሔር መልካም ነው፣ በመከራ ቀን መልካም ነኝ አለና እግዚአብሔር መልካምነቱን በአንድ ነገር ገለጸ። በምን ገለጸ? ምንም ብዙዎችና ኃይለኞች ቢሆኑ ይቆረጣል። ለማን እንደሆነ አላውቅም። የተተላለፈ፣ የሚተላለፍ፣ በዘር ውስጥ የሚተላለፍ curse ዛሬ ይቆረጣል። ብዙ ናቸው። አንድ ኃይለኛ እንኳን ከባድ፣ ብዙ ናቸው፣ ኃይለኞች ናቸው። ብዙዎችና ኃይለኞች ቢሆኑ፣ ረጅም ዓመት ነው የነገሰው ይህ ንጉሥ፣ ከ100 ዓመት በላይ ልጆቹ ሲተላለፍ ሲተላለፍ እቆርጠዋለሁ። መቀስ አይቼ ነው ዛሬ የተነሳው። እና ሶፍት እስቲ ሶፍት ይዛችሁ፣ ሶፍት ይዛችሁ፣ ሶፍት ይዛችሁ፣ ሶፍት ይዛችሁ እንዳትበትኑ መጥረግ ስላለ ሶፍት ይዛችሁ በዘሬ ውስጥ ያለውን ማንኛውም ነገር ዛሬ ቆርጠዋለሁ ብላችሁ በእናታችሁ በመንፈስ እንደሱ እያልኩ ነው የተነሳው። እቆርጠዋለሁ። አይተላለፍም። በልጆቼ ላይ አይተላለፍም። በቤተሰቤ ላይ አይተላለፍም። በእኔ ላይ አይተላለፍም። ምንም ብዙዎችና ኃይለኞች ቢሆኑ ይቆረጣሉ። ይቆረጣሉ በላቸው። ይቆረጣሉ፣ ይቆረጣል።